እድሜያቸው 9 ዓመት ያልሞላ ህፃናት ኢትዮጵያ ውስጥ በወንጀል ህግ አይጠየቁም፣ ተፈጻሚ አይሆኑም እነሱ ላይ። ስለዚህ
ልጅ ነው፣ የ8 ዓመት ጨቅላ፣ ሰውን መግደል በሕፃንነቱ የተለማመደ አማርጂት ይባላል። ሙሳሃር የሚባል ገጠራማ ሰፈር ውስጥ ነዋሪ። ሰፈር ውስጥ ብዙ ህጻናት ይኖራሉ። ከእነዚህ ልጆች መሃል አንዷ ኩሽባ የምትባል የ6 ወር ህፃን ትገኛለች። ወላጆቿ አንድ የህፃናት ማቆያ አስቀምጠዋት ወደ ስራቸው ሄደዋል። ስራቸውን ጨርሰው ተመለሱ። ልጃቸውን ሊቀበሉ ሲጠይቁ አስደንጋጭ ነገር ተናገራቸው። ልጃቸው ጠፍታለች። እናቷ ልጇን እየተዘዋወረች በጩኸትና በለቅሶ ፈለገቻት። አየሁ የሚል ጠፋ። የህፃናት ማቆያው ሲጠየቅም ማን እንደወሰዳት እንደማያውቁ ገለጹ። ከዛም ጉዞ ወደ ፖሊስ ጣቢያ ሆነ። የሆነውንም አስረዱ። ፖሊሶች ወዲያው ወደ ሰፈሯ አቀኑ። ህፃናት በብዛት ሆነው ወደሚጫወቱበት ሜዳም ሄዱ። ህፃናቱንም ስለጠፋችው ልጅ የሚያውቁት ነገር ካለ በሚል ጠየቋቸው። አንድ ምስኪን ፊት ያለው ልጅም የጠፋችው ልጅ የት እንዳለች እንደሚያውቅ ተናገረ። ወዴት እንደጠፋች እንዲነግራቸውም ጠየቁት። እንዲህም ሲል መለሰ፣ ልጅቷ አልጠፋችም፣ ነገር ግን ሞታለች። እኔ ነኝ የገደልኳት ሲልም ተናገረ። ፖሊሶችም እየቀለደ መስሏቸው ችላ አሉት። እሱም ካላመናችሁኝ ተከተሉኝ ብሎ ይምራቸው ተነሳ። ከዛም ኩሽባህን ገሎ ወደ ቀበረበት ቦታ ወሰዳቸው። ቆፍሮ አውጥቶም አሳያቸው። ደነገጡ። እንዴትና ለምን እንደገደላትም ጠየቁ። እሱም ቀጠለ፣ ከህፃናት ማቆያው ይዣት ወጣው። ማንም አላየኝም። ከዛ ድብቅ ወደሆነ ቦታ ወሰድኳት። ከዛም ፍራቻዋንና ህይወቷን ለማትረፍ ስትታገል ማየት ፈለግኩ። አነኳት። ከሷ አይን ግን ፍራቻ አልታየኝም፣ ለቅሶ እንጂ። ይህም አናደደኝ። ድንጋይ ከመሬት አነሳው። በተደጋጋሚ ሰውነቷን መደብደብ ጀመርኩ። ከዛም ህይወቷ አለፈ ሲል ተናገረ። ወዲያውኑም ወደ ፖሊስ ጣቢያ ተወሰደ። የበለጠ የማጣራት ስራ ሲሰራም አማርጂት ከዚህ በፊት ገና የ7 ዓመት ልጅ ሳለ የአክስቱን ልጅ እንዲሁ በድንጋይ ቀጥቅጦ ገሏት እንደነበር ተናዘዘ። ቤተሰቦቹም ይህን እንደሚያውቁ መሰከሩ። የሚያሳዝነው ነገር ግን አመርጂት ግድያውን በዚህ ብቻ አላቆመም። የገዛ ራስ እህቱን በተመሳሳይ መልኩ እንደገደላት ተናገረ። ቤተሰቦቹም ይህንን እያወቁ ዝምታም መረጡ። በቁጥጥር ስር ከዋለ በኋላም ለፍርድ ቀረበ። ነገር ግን በህንድ ሕግ መሰረት አማርጂት ላይ ክስ ለመመስረት እድሜው አልደረሰም በሚል ወደ ህፃናት ማቆያ በመገለል እንዲጠበቅ ታዘዘ። ይህ የተፈጠረው ኢትዮጵያ ውስጥ ቢሆን ያለ ፍርድ ወደ ቤቱ እንዲመለስ ይደረግ ይሆን ስንል እንጠይቃለን።